አርዕስተ ዜና። ኢቅራ እስላማዊ በጎ አድራጎት ማህበር ከ17 ትምህርት ቤቶች ለተውጣጡ ሙስሊም ተማሪዎች የሽኝት መርሃ ግብር አደረገ። በማላዊ በአስቸጋሪ ሁኔታ የሚገኙ ከ200 በላይ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ተደረገ። እስራኤል ፍልስጤማውያንን በግዴታ ወደ ደቡብ ሱዳን ልታዘዋውር መሆኑ ተሰማ። ዓለም አቀፍ የፈትዋ ኮንፈረንስ በካይሮ መካሄድ ጀምሯል። በኢስላማባድ የመስጂድ ፈረሳ ጉዳይ አሳሳቢ ደረጃ ደረሰ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን ከነጃሺ ቲቪ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። ኢቅራ እስላማዊ በጎ አድራጎት ማህበር ከ17 ትምህርት ቤቶች ለተውጣጡ ሙስሊም ተማሪዎች የሽኝት መርሃ ግብር አድርጓል። የከፍታ ስንቅ በሚል መሪ ቃል የተዘጋጀው መርሃ ግብር ከ17 ትምህርት ቤቶች የተውጣጡ የ12ኛ ክፍል ሙስሊም ተማሪዎችን ብቻ ያማከለ እንደነበርም ተገልጿል። ኢቅራ እስላማዊ በጎ አድራጎት ማህበር የተማሪዎችን ሽኝትና የመዝጊያ ዝግጅት ሲያደርግ ያሁኑ ለሶስተኛ ጊዜ እንደሆነ ለነጃሺ ቲቪ የተላከው መረጃ አመላክቷል። በፕሮግራሙ ላይ የተለያዩ ተማሪዎችን ወደፊት ሊያጋጥማቸው ከሚችል ከሙስሊም አስተምህሮ ውጪ የሆኑ አላስፈላጊ ነገሮች ለመታደግ የሚያስችሉ ዳዋዎችን በኡስታዞች ለተማሪዎች ምክር ተሰጥቷል። በአዲስ አበባ ከሚገኙ 17 ትምህርት ቤቶች የተውጣጡ 128 ሴቶችንና 25 ወንዶችን ያሳተፈ እንደነበር አዘጋጆቹ ለነጃሺ ቲቪ ተናግረዋል። ፕሮግራሙ የ12ኛ ክፍል ሙስሊም ተማሪዎች ትኩረት ያደረገበት ምክንያት ደግሞ ሙስሊም ተማሪዎች ሐራምና ከስነ ምግባር ካፈነገጡ ፕሮግራሞችና ዝግጅቶች ራሳቸውን እንዲያቅቡ ለማድረግ እንደሆነም ተጠቅሷል። ከዚህ ባሻገር ግን ተማሪዎቹ እስላማዊ ይዘት ካላቸው ፕሮግራሞች ብቻ መታደም እንዳለባቸውም አዘጋጆቹ መልእክታቸውን አስተላልፈዋል። ኢቅራ እስላማዊ በጎ አድራጎት ማህበር በዳዋ ዘርፍ ተማሪዎችን በማስቀራት የምክር አገልግሎት በመስጠት የተማሪዎችን ውጤት ለማሻሻል የሚረዱ የቡድን ጥናቶች በማመቻቸትና worksheet አትሞ ለተማሪዎች በመስጠት እገዛ እያደረገ እንደሚገኝ ተገልጿል። በመርሃ ግብሩ ላይ ለተመራቂ ተማሪዎችና ለተሳታፊዎች እንዲሁም ዝግጅቱን በተለያዩ መንገዶች ላገዙ አካላት ሽልማት ማበርከቱን ማህበሩ ለነጃሺ ቲቪ በላከው መረጃ ገልጿል። በመርሃ ግብሩ ላይ የአዲስ አበባ ወጣት ሊግ ምክትል ፕሬዚዳንት፣ የኮልፌ ቀራኒዮ ወጣት ሊግ ምክትል ፕሬዚዳንት፣ የኢባዱር ረህማን የዳሩል ሂጅረተይን መስጂድ አስተዳደር፣ የተመራቂ ተማሪዎች ወላጆችና ከ9ኛ እስከ 11ኛ ክፍል የሚገኙ ተማሪዎች፣ ተመራቂዎችና ጥሪ የተደረገላቸው እንግዶች መገኘታቸውም ተገልጿል። በማላዊ በአስቸጋሪ ሁኔታ የሚገኙ ከ200 በላይ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ተደርጓል። በማላዊ በተለያዩ እስር ቤቶች ውስጥ የነበሩ 210 ኢትዮጵያውያን ከኢትዮጵያ አየር መንገድ፣ ከዓለም አቀፍ ፍልሰተኞች ድርጅትና ዳር ሰላም ከሚገኘው የኢትዮጵያ ኤምባሲ ጋር በመተባበር ከነሐሴ 1 እስከ 7 2017 ባለው ጊዜ ውስጥ ወደ ሀገር ቤት መመለስ ችለዋል። ዜጎቹ ሕጋዊ ቪዛ ሳይዙ በሕገወጥ የሰዎች አዘዋዋሪ ደላሎች በመታለል ከፍተኛ ገንዘብ ጭምር በመክፈል በሞያሌ በኩል ከሀገር በመውጣት የኬንያና የታንዛኒያ ድንበሮችን በማቋረጥ ወደ ደቡብ አፍሪካ ለመሻገር ጥረት እያደረጉ በሚገኙበት ጊዜ በማላዊ ሀገር የጸጥታ ኃይሎች በቁጥጥር ስር በመዋል ለረዥም ጊዜ እስር ቤት ውስጥ የቆዩ ናቸው ተብሏል። የውጭ ጉዳይ ሚኒስቴር ጉዳዩ ከሚመለከታቸው የማላዊ መንግስት ጋር በመነጋገር እንደዚሁም የትራንስፖርት ወጪያቸውን ለመሸፈን ከዓለም አቀፍ የፍልሰተኞች ድርጅትና ከኢትዮጵያ አየር መንገድ ድጋፍ በማግኘት ዜጎችን ወደ ሀገራቸው እንዲመለሱ ማድረግ ተችሏል ተብሏል። መንግስት ዜጎች በህገወጥ ደላሎች በመታለል ህጋዊ ቪዛ ሳይዙ ወደ ተለያዩ ሀገራት በመጓዝ ለተለያዩ ችግሮች እንዳይጋለጡ ራሳቸውን እንዲጠብቁ ሲል መልእክቱንም አስተላልፏል። መረጃው የውጭ ጉዳይ ሚኒስቴር ነው። በሰሜን ጎንደር ዞን ጠለምት ወረዳ በድርቅ ምክንያት ከ2500 በላይ እንስሳት መሞታቸው ተሰማ። ከ52000 በላይ የሚሆኑ ሰዎች የድርቁ ተጋላጭ መሆናቸውም ተገልጿል። በወረዳው ድርቁ የተከሰተው ካሉት 24 ቀበሌዎች ውስጥ በ11ዱ እንደሆነም ተነግሯል። በድርቁ ምክንያት የሰዎች ሕይወት ባያልፍም በአካባቢ ያሉ ሰዎች ወደ ሌሎች አካባቢዎች እየተሰደዱ እንደሆነም ለማወቅ ተችሏል። የጠለምት ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ግዛው ዘነበ በወረዳው ካሉት ቀበሌዎች ውስጥ 11 ቀበሌዎች ላይ ድርቅ መከሰቱን አንስተው ከ11ዱ ውስጥ በአራቱ ቀበሌዎች ላይ ዘግይቶ በከፊል ዝናብ ያገኘ ቢሆንም በሰባቱ ቀበሌዎች ላይ ግን ምንም አይነት ዝናብ አላገኝም ብለዋል። በዚህም ማህበረሰቡ የውሃ ችግር ገጥሞታል፣ ሰዎችም ወደ ሌላ ስፍራ እንዲሰደዱ አድርጓል ብለዋል። አካባቢው በየዓመቱ ድርቅ ይደጋገምበታል ያሉት አቶ ግዛው ዘነበ አካባቢው ላይ በርካታ ወንዞች ቢኖሩም ህብረተሰቡ በመስኖ ልማት ተጠቃሚ አይደለም ብለዋል። እዚህ አካባቢ ላይ ግድቦች ቢገነቡ ኑሮ በየዓመቱ የሚከሰተው ድርቅ እልባት ያገኝ ነበርም ሲሉ መፍትሄ ያሉትን ሀሳብ ተናግረዋል። ክቡራትና ክቡራን ተመልካቾቻችን መረጃችን እንደቀጠለ ነው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። እስራኤል ፍልስጤማውያንን በግዴታ ወደ ደቡብ ሱዳን ልታዘዋውር መሆኑ ተሰምቷል። እስራኤል ፍልስጤማውያንን ከጋዛ ወደ ደቡብ ሱዳን ለማስፈር ከደቡብ ሱዳን ጋር እየተነጋገረች መሆኑን ጉዳዩን የሚያውቁ ስድስት ሰዎች ለአሶሺየትድ ፕሬስ ተናግረዋል። ሀሳቡ እስራኤል ፍልስጤማውያንን ከጋዛ ለማፈናቀል የምታደርገው ጥረት አካል መሆኑን የገለጹት የሰብአዊ መብት ተሟጋች ቡድኖች እርምጃው በግዳጅ ማፈናቀል፣ ዘርን ማጽዳትና የዓለም አቀፍ ሕግን የሚጥስ ተግባር ነው ብለዋል። እስራኤል ፍልስጤማውያን ጋዛ ሰርጥን ለቀው ለመውጣት የሚፈልጉ ከሆነ እንደሚፈቀድላቸው ካሳወቀች በኋላ ነው መረጃው አፈትልኮ የወጣው። በተጨማሪም እስራኤል በጋዛ ሰርጥ የከፈተችውን የዘር ማጥፋት ዘመቻ አጠናክራ ቀጥላለች። በጋዛ ሰርጥ በ24 ሰዓት ውስጥ በተፈጸመ የእስራኤል ጥቃት 123 ፍልስጤማውያን ተገድለዋል። የፍልስጤም የጤና ሚኒስቴር ባወጣው መረጃ በ24 ሰዓት ውስጥ 24 የእርዳታ ሰራተኞችን ጨምሮ 123 መሞታቸውንና ከ450 በላይ ደግሞ ክፉኛ መቁሰላቸውን አስታውቋል። በዛሬው ዕለት አራት ሕፃናትን ጨምሮ ስምንት ሰዎች በረሃብ ምክንያት ሕይወታቸው አልፏል። ከጦርነቱ በላይ ረሃቡ፣ ከረሃቡም በላይ ውሃ ጥሙ ለፍልስጤማውያን ትልቅ ፈተና መሆኑን የገለጹት ዓለም አቀፍ የተራድኦ ድርጅት በዛሬው ዕለትም የቀሩትን ውሃ ማጠራቀሚያዎች በቦምብ መደብደቧን ገልጿል። ዓለም አቀፍ የፈትዋ ኮንፈረንስ በካይሮ መካሄድ ጀመረ። ከ70 በላይ ሀገራት የተሳተፉበት 10ኛው ዓለም አቀፍ የፈትዋ ኮንፈረንስ በሰው ሰራሽ አስተውሎት ዘመን ዘመኑን የተገነዘበ ሙፍቲ መፍጠር በሚል መሪ ቃል በግብፅ መዲና ካይሮ በመካሄድ ላይ ይገኛል። ትናንት የተጀመረው ኮንፈረንሱ በርካታ ሙስሊም ሀገራት ተወካዮች፣ የእስልምና ጉዳዮች ምክር ቤት አባላት፣ ዑለሞችና ታዋቂ ሙፍቲዎች ተሳትፈውበታል። በዛሬው ዕለትም የኳታር እስልምና ጉዳዮች ሚኒስቴር ምክትል ዋና ጸሐፊ ኻሊድ ቢን ሻይን አልጋኒም የተመራ የዑለሞች ቡድን በካይሮ በሚካሄደው ዓለም አቀፍ የፈትዋ ኮንፈረንስ ላይ ለመሳተፍ ወደ ስፍራው አቅንቷል። ልዑካን ቡድኑ የዳዋና የሃይማኖት መመሪያ ዲፓርትመንት ዳይሬክተር ያሲም አብደላይ አልአሊና የዳዋና የሃይማኖት መመሪያ ኢስላሚክ ኔትወርክ ክፍል ኃላፊ አብዱሰላም መሐመድ አልራጂ ይገኙበታል። በግብፅ ዓለም አቀፍ ዳር አልኢፍታ እና ፈትዋ ባለስልጣን ዋና ጸሐፊ የተዘጋጀው ይህ ኮንፈረንስ ከቴክኖሎጂ አብዮቱ አንጻር በፈትዋ ላይ ለመወያየት ሲሆን በሃይማኖትና በዑለማ ተቋማት መካከል ከዘመኑ ነባራዊ ሁኔታ አንጻር ልምድ ለመለዋወጥና በ artificial intelligence ዘመን ቴክኖሎጂዎች የሚፈጥሯቸውን ተግዳሮቶችና እድሎች በትክክል ለመገንዘብና ፈትዋ ለመስጠት ያለመ ነው ተብሏል። በዋነኝነት አምስት ነጥቦች ላይ ትኩረት እንደሚያደርግ የተገለጸው ኮንፈረንሱ ዘመኑን የዋጀና ምክንያታዊ ሙፍቲ ፈትዋና በ AI ዘመን AI እና ፈትዋ በዑለሞች የእውቀት እድገት፣ ተራማጅ ሙፍቲ መፍጠር የሚሉ ይዘቶች ይዳሰሳሉ ተብሏል። ከ70 በላይ ሀገራት በተሳተፉበት ዓለም አቀፍ የፈትዋ ኮንፈረንስ የሙፍቲዎችን አቅም ለማሳደግ እስላማዊ ሕግጋትንና ዘመናዊ ቴክኖሎጂዎች ያላቸውን መጣጣም በመፈተሽ ፈትዋ ለመስጠት ሰፊ ውይይት ይካሄዳል። በውይይት መድረኩ ላይ እስልምናና ቴክኖሎጂን መሰረት ያደረጉና የጉባኤውን ዓላማ የሚያሳኩ በርካታ ጅምር ስራዎች፣ የምርምር ፕሮጀክቶችና የስልጠና መርሃ ግብሮች ይቀርባሉ ተብሏል። በኢስላማባድ የመስጂድ ፈረሳ ጉዳይ አሳሳቢ ሆነ። መንግስት በዋና ከተማው በርካታ መስጂዶች ፈርሰዋል የሚለውን ወሬ አስተባብሏል። የሀገር ውስጥ ጉዳይ ሚኒስትር ታላል ቻውድሪ ማክሰኞ የተቃውሞ ሰልፈኞቹም በዋና ከተማዋ ተጨማሪ መስጂዶችን ለማፍረስ እየተሰራ ነው ብለው ወሬ እያናፈሱ ነው በማለት ተቃውሞ ያሰሙ አካላትን ኮንኗል። ሚኒስቴር ዴኤታው ማዳኒ መስጂድና መድረሳ የተሰሩበት ቦታ ማኔጅመንቱ በተገኙበት እንዲጸዳ ተደርጓል ብለዋል። ሚኒስቴሩ መንግስት በእኩለ ሌሊት ሌሎች 50 መስጂዶችን ለማፍረስ ማቀዱን በማህበራዊ ሚዲያ ላይ የተሰራጨውን ዘገባ ሙሉ ለሙሉ ውድቅ አድርጓል።
አንድ መስጊድ ከተሰራ በኋላ እስከ ፍርድ ቀን ድረስ ሊፈርስ አይችልም ያሉት የጁአይኤፍ መሪ ይህ በእስላማዊ መንግስት ውስጥ መከሰት የለበትም ብለዋል። ጉዳዩን በጋራ መግባባት ለመፍታት ለሚመለከተው ሚኒስቴር 48 ሰዓት ማሰጠቱንም ተናግረዋል። የመስጂዱን ሁኔታን በመጥቀስ ጉዳዩ በድርድር መዘግየቶች ምክንያት መረበሹም ተነግሯል። በትዕዛዙ ላይ ምላሽ የሰጡት ሚኒስቴር ዴኤታው ለምክር ቤቱ እንዳስታወቁት አጠቃላይ ስራው በመስጂዱና በሴሚናር አመራሮች ምክክርና ቁጥጥር የተደረገ ሲሆን ማፍረሱም ስራ በቦታው ኃላፊ በተገኙበት ነው ብለዋል። ሚኒስቴር ቻውድሪ እንዳሉት መስጊዱ በህገወጥ መንገድ የተገነባ ቢሆንም በ40 ሚሊዮን ብር ወጪ ዘመናዊ ህንፃ ተገንብቶላቸዋል ብለዋል። በተጨማሪም እስላማባድ ውስጥ ከ50 በላይ መስጂዶች ላይ ኦፕሬሽን መደረጉን የሚገልጹ ዘገባዎች እውነት አይደሉም ብለዋል። ከጥር ወር ጀምሮ ከመስጂዶቹና ከሴሚናር አመራሮቹ ጋር ድርድር መቀጠሉን ገልጸው በተመረጡ ቦታ በዘመናዊ ትምህርት ቤቶች አዲስ የመድረሳ ህንፃ ሰጥተናል ብለዋል። የመሬቱ ትክክለኛ ወጪና ለመድረሳ የተሰጠው ህንፃ እስከ 150 ሚሊዮን ብር የሚገመት መሆኑንም ተናግረዋል። ሚኒስትር ቻውድሪ ከመንግስት ጋር መግባባት የተደረሰው በመድረሳ ማፍረስ ላይ ብቻ ነው የሚለውን ግምት አስተባብለው መስጂዶች በሁሉም መድረሳዎች እንደሚገኙ መረዳታቸውን ተናግረዋል። አዲሱ ህንፃ በሐምሌ ወር የተጠናቀቀ ሲሆን ተማሪዎቹ ወደዚያ እንዲዛወሩ መደረጉንና ሁሉንም አስፈላጊ ነገሮች እንዲወስዱ ተፈቅዶላቸዋል ብለዋል። በመድረሳ ውስጡም 185 ተማሪዎች ነበሩ ብለዋል። የሀገር ውስጥ ጉዳይ ሚኒስቴር ሞህሲን ናክቪ ከውጭ ጉብኝት ከተመለሱ በኋላ ጉዳዩን በሰላማዊ መንገድ እንደሚፈታ ያላቸውን ተስፋ ገልጸዋል። በፀጉር ንቅለ ተከላ ሕይወቱ ያለፈው ግለሰብ አነጋጋሪ ሆነ። በቱርክ ውስጥ የፀጉር ንቅለ ተከላ ሂደት ላይ የነበረ አንድ እንግሊዛዊ ሕይወቱ ማለፉ በርካቶችን አስደንግጧል። ተፈጥሯዊ ፀጉሩ በመሸሹ ሳቢያ ሀሳብ የገባው የ38 ዓመቱ ሜልተን ኬንዝ 1500 ዩሮ በማውጣት ያሰራው የፀጉር ተከላ ሕይወቱ መጥፋት መንስኤ ሆኗል። በእንግሊዝ ሀገር በመምህርነት ይሰራ የነበረው ሜልተን ወደ ቱርክ ያቀናው ለፀጉር ንቅለ ተከላ ብሎ እንደሆነ ተዘግቧል። በግለሰቡ ሕክምና ላይ የተሳተፈው ዶክተር ሲኒክ በኢስታንቡል ቤሺክታሽ አካባቢ የሚገኘው ክሊኒክ ይህንን ስራ ለረጅም ዓመት ሲሰራ እንደነበር በማንሳት ነገር ግን የዚህ ግለሰብ መሞት እጅግ እንዳስደነገጠውና ቆም ብሎ ማሰብ እንዳለበት እንዳደረገው ተናግሯል። እንግሊዛዊው ግለሰብ የፀጉር ንቅለ ተከላ ሂደቱን ከጀመረ በኋላ እጅግ ከፍተኛ ሕመም ተሰምቶት እንደነበርም ተነግሯል። በዚህም ለሕክምና ወደ ሆስፒታል በሄደ በጥቂት ሰዓታት ውስጥ ሕይወቱ ማለፉን ያከሙት ሐኪሞች ተናግረዋል። ከቅርብ ጊዜያት ወዲህ ከተለያዩ የዓለም ሀገራት ተፈጥሯዊ ፀጉራቸው የሸሸባቸው ሰዎች ለንቅለ ተከላ ወደ ቱርክ ማቅናት እየተለመደ የመጣ ተግባር ሆኗል። በአሁኑ ሰዓት የተሰማው የእንግሊዛዊ ሞት ዜና ብዙዎችን ለዚህ ተግባር ከመወሰናቸው በፊት ቆም ብለው እንዲያስቡ እንዳደረጋቸውም ሀሳባቸውም አጋርተዋል። አዳዲስ ዕቃዎችን ለመግዛት የማይቆጣጠሩት ስሜት መሰማት በርካቶች ላይ የሚስተዋል ችግር እንደሆነ ተሰማ። አዳዲስ ልብስ፣ ጫማ፣ ቦርሳ ወይም ሽቶዎች መግዛት ደስ የሚል ስሜት ሊፈጥር ይችላል። ነገር ግን አዳዲስ ዕቃዎችን ለመግዛት የማይቆጣጠሩት ስሜት ቢሰማዎትና መግዛት ማቆም ባይችሉስ? በዕቃ መግዛት ሱስ ከተጠመዱ መካከል ገንዘብ ሳይኖራቸው እንኳን በሺዎች ፓውንድ ዕዳ ውስጥ ገብተው ዕቃዎችን የሚገዙ እንዳሉ ቢቢሲ ካጋራቸው የዩናይትድ ኪንግደም ነዋሪዎች ተሰምቷል። ቁጥር በሌላቸው ሸሚዞች፣ ቀሚሶች፣ ሱሪዎች የተከበበችው ሉሲ የተባለች ሴት ካለችበት ሕይወት እንደ ማምለጫ የምትጠቀመው አዳዲስ ልብሶችን በመፈለግ ሲሆን በቀንም 14 ሰዓታትን ያህል በዚሁ ታሳልፋለች። አዳዲስ ልብሶች በየጊዜው መግዛት ከፍተኛ የሕይወቷ አካል የሆነው የ37 ዓመቷ ኑሮ አስደሳች ሊመስል ይችላል። ነገር ግን ለሉሲ ይህ ከመጠን በላይ አላስፈላጊ የሆነው መግዛቷ ሕይወቷን እንዳበላሸው ትናገራለች። ይባስ ብሎም ልብስ ለመግዛት ስትል መሰረታዊ የሆኑ ክፍያዎችን ሳትከፍል የቀረችበት ወቅት አለ። ይህ የበርካቶች ችግር እየሆነ መምጣቱንም ቢቢሲ በዘገባው አረጋግጧል። ከሀገር ውስጥ እንዲሁም ከውጭ ምንጭ ያጠናከርናቸው መረጃዎች የተከታተላችኋቸውን ይመስላሉ። አሁን ደግሞ ዕለታዊ የተመራረጡ የቢዝነስ መረጃዎችን እናደርሳችኋለን። ዙበይዳ ሀሰን እንደሚከተለው አዘጋጅተዋለች።
የውሃና ኢነርጂ ሚኒስቴር የፀሐይ ኃይልን በሚፈለገው ልክ ጥቅም ላይ ለመዋል ከዓለም አቀፍ የፀሐይ ኃይል ህብረት ወይም IES ጋር ስምምነት አድርጓል።
የውሃና ኢነርጂ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊ ኃይል ለየትኛውም አይነት ኢኮኖሚ እድገት ወሳኝ ነው ሲሉ ተናግረዋል። ስለ ዘመናዊነት ሆነ ብልጽግና ማሰብ ያለ ዘላቂ ኃይል ልማት የሚታሰብ አይደለም ሲሉም ተናግረዋል። ኢትዮጵያ ያልተነካ የፀሐይ ኃይል ያላት ሀገር መሆኗን ጠቅሰው ሆኖም ያለው ኃይል በሚፈለገው ልክ እየተጠቀመች እንዳልሆነም ገልጸዋል። በዛሬው ዕለት የተደረገው ስምምነትም በቀጣይ 5 ዓመታት ከህብረቱ ጋር የሚሰሩ ስራዎች ምን ይመስላሉ የሚለው ላይ ያተኮረ ነው ብለዋል። በስምምነቱ መሰረትም 400 ሜጋዋት የፀሐይ ኃይል ፕሮጀክት ጥቅም ላይ የሚውል ይሆናልም ብለዋል። በተጨማሪም በማዕከላዊ ኢትዮጵያ 100 ኪሎዋት የሶላር ኃይል ጥቅም ላይ የሚውል ፕሮጀክት ለመተግበር ስምምነት ተደርጓልም ሲሉ ተናግረዋል። ፕሮጀክቶቹ በዋናነት የፀሐይ ኃይልን ከመብራት ባለፈ በግብርና ዘርፍ በነዳጅ ኃይል የሚሰሩ የውሃ ፓምፖችን ሙሉ በሙሉ በፀሐይ ኃይል እንዲተኩ ለማድረግ ያለመ ነው ሲሉም ተናግረዋል። የማዕከላዊ ኢትዮጵያ ክልል ገቢዎች ቢሮ በክልሉ በተጠናቀቀው በጀት ዓመት ከ16.9 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቋል። በማዕከላዊ ኢትዮጵያ ክልል ገቢዎች ቢሮ ምክትል ኃላፊ አቶ ደግፌ መለስ ክልሉ የሚያመነጨውን ኢኮኖሚ በተገቢው መንገድ ለመሰብሰብ ዘርፈ ብዙ ስራዎች ተግባር ላይ መዋላቸውን ተናግረዋል። 20.3 ቢሊዮን ብር ገቢ ለመሰብሰብ መታቀዱን የገለጹት አቶ ደግፌ በበጀት ዓመቱ ከ16.9 ቢሊዮን ብር በላይ ገቢ መሰብሰቡን ተናግረዋል። እንደ ምክትል ኃላፊው ገለጻ በክልሉ ከሌሎች ዓመታት በተለየ መልኩ ከፍ ያለ ገቢ ለመሰብሰብ የታቀደበት ዓመት እንደነበረም አንስተዋል። የክልሉ ገቢ እንዲሰበሰብ ከርዕሰ መስተዳደሩ ጀምሮ በየደረጃው ያሉ አመራሮች የላቀ ሚና እንደነበራቸው አቶ ደግፌ በአብነት ጠቁመዋል። በማዘጋጃ ቤት 91% እንዲሁም በመደበኛ ደግሞ 50% እድገት ማስመዝገብ ስለመቻሉ አቶ ደግፌ አስረድተዋል። በተያዘው በጀት ዓመት የክልሉ ጸጋዎች መሰረት ያደረገ ገቢ ለመሰብሰብ እንደሚሰራም ጠቁመዋል። ባለፈው ዓመት የተገኙ መልካም ልምዶችን በማስቀጠልና ውስንነቶችን ፈጥኖ በማረም ለገቢው ስኬት እድገት በትኩረት እንደሚሰራም ምክትል ኃላፊው አብራርተዋል። የሳዑዲ አረቢያ የገንዘብ አቅርቦት 832 ቢሊዮን ዶላር መድረሱ ተሰምቷል። የሳዑዲ አረቢያ የገንዘብ አቅርቦት በሰኔ ወር ወደ 3.12 ትሪሊየን ሳዑዲ ሪያል ወይም ደግሞ 832 ቢሊዮን ዶላር ከፍ ብሏል ነው የተባለው። ይህም የ7.63% ዓመታዊ ጭማሪ አሳይቷልም ተብሏል። ይህ ሊሆን የቻለው በጊዜና በቁጠባ ከፍተኛ ጭማሪ በመኖሩ እንደሆነም ተዘግቧል። የሳዑዲ ማዕከላዊ ባንክ ሳማ ያወጣው መረጃ እንደሚያመላክተው እነዚህ የገቢ ማሰባሰቢያ ሀሳቦች አሁን በአጠቃላይ 1.1 ትሪሊየን አካባቢ የሳዑዲ ሪያል በማስገኘት በ16 ዓመታት ውስጥ ከፍተኛውን የገንዘብ አቅርቦት ድርሻ ወክለዋልም ብሏል። ወለድ አልባ የቼኪንግ አካውንቶች በ47.93% ወይም በ1.49 ትሪሊየን ሳዑዲ ሪያል ትልቁን ድርሻ ይዘዋል። በአመትም 5.2% እድገት አሳይተዋልም ተብሏል። የነዋሪዎችን የውጭ ምንዛሬ ተቀማጭ ገንዘብ፣ ከክሬዲት ደብዳቤ ጋር የተያያዙ ተቀማጭ ገንዘቦች፣ ያልተቆረጡ የገንዘብ ልውውጦችና የመጠባበቂያ ቦታቸውን ጨምሮ ሌሎች የገንዘብ ሰነዶች 9% የሚሆነውን የገንዘብ አቅርቦት ይይዛሉም ተብሏል። ሆኖም ይህ ምድብ 18.54% ቀንሶ ወደ 280.54 ቢሊየን ሳዑዲ ሪያል ወርዷልም ተብሏል። ይህ በእንዲህ እንዳለ ከባንክ ውጭ ያለው ምንዛሬ ምንም እንኳን 7.83% ቢሆንም 6.6% ወደ 244.31 ቢሊየን ሳዑዲ ሪያል እድገት ማስመዝገቡ ተዘግቧል። በሳዑዲ ውስጥ አንዲት ሴት በአስደናቂ ሁኔታ 8.4 ሚሊየን ሪያል በመጫረት የቅንጦት ቪላ መግዛቷ ተሰምቷል። ይህች ሳዑዲያዊ ሴት 8.4 ሚሊየን ሪያል በማውጣት በሪያድ ከፍተኛ ደረጃ ላይ የሚገኘው አልራውዳህ የመኖሪያ ሰፈር ውስጥ የገዛችው እጅግ ቅንጡ ቪላ ብዙዎችን አስገርሟቸዋልም ተብሏል። የሴትየዋ ተግባር በዋና ከተማ ውስጥ እጅግ ውድ የሚባልና ከፍተኛ ደረጃ የሚሰጠው የሪል ስቴት ፍላጎት እያደገ መምጣቱን ያሳያልም ነው የተባለው። የአካባቢው ነዋሪዎች እንደሚናገሩት ስምምነቱ ከዓመቱ በጣም ታዋቂ ግዢዎች ውስጥ አንዱ እንደሆነም ያመላከተ ነው ብለዋል።
በመጨረሻም የተለያዩ የዓለማችን ሀገራት ሕዝቦችን የአኗኗር ዘይቤ የሚያስቃኘው መሰናዶችን ይቀጥላል። ሀያት ከማል ታቀርበዋለች።
በዛሬው የአኗኗር ዘይቤን በሚያስቃኘው መሰናዷችን ሀገራችን ኢትዮጵያ ብዙ ቀለም፣ ባህልና እሴት ካላቸው ሕዝቦች መካከል አንዷ ናት። በዚህ በዛሬው የአኗኗር መሰናዷችን በምንቃኝበት ዝግጅት የጋሞ ህዝቦችን የአኗኗር ዘይቤ እንቃኛለን። በሰሜን ቢባል በደቡብ፣ በምስራቅ ቢባል በምዕራብ ኢትዮጵያውያን የሚያስደንቅ ባህሎችና ወጎች አሏቸው። ህዝቦቿ ውበቶቿ ሆነው ተዋደውና ተሳስበው በአንድነት በጋራ ታሪካቸውን ያኖሩባት ምድርም ናት። ሲቸግራቸው የሚደጋገፉባቸው፣ ሲገፉና ሲበደሉ ፍርድና ፍትህን የሚጠይቁባቸው፣ ሲጣሉ የሚታረቁባቸው፣ በህሊና ተስማምተው ያጸደቋቸው፣ በስምምነት የሚገለገሉባቸው ባህሎች የማህበረሰቦች መለያ ሆነው እስካሁን ድረስ ዘልቀዋል።
አስገራሚ ባህሎች፣ የአኗኗር ዘይቤም እንዲሁ ካሏቸው የሀገራችን ሕዝቦች መካከል ደግሞ የጋሞ ሕዝብ አንዱ ነው። የጋሞ ሕዝብ መገኛው በደቡብ ኢትዮጵያ ክልል ሲሆን ውቢቱ አርባ ምንጭ ከተማ ደግሞ መናገሻው ናት። ታዲያ ይህ ሕዝብ በመላው ኢትዮጵያ የሚታወቁበት ዱቡሻ የተሰኘ የተለየ የግጭት አፈታት የእርቅ ስርዓት ባለቤት ነው። በዚህ ሕዝብ ዘንድ ዛሬም አባቶች ይሰማሉ፣ ይከበራሉ፣ ያስታርቃሉ፣ ያስማማሉ። የጋሞ አባቶች ግጭት ኖረም አልኖረ በድቡሻ ስርዓት ተሰብስበው ስለ ሀገር ይመክራሉ፣ ይዘክራሉ፣ ይሁን ይተግበር የሚሉትን ሀሳብ ለሚቀበላቸው ሕዝብ ያደርሳሉ። ግጭት ሲኖርም በዚህ የእርቅ ስርዓት በዳይንም ተበዳይንም ጠርተው አዳምጠው ተገቢ ነው ብሎ ያመኑበትን ፍርድ ይሰጣሉ። ታዲያ እነዚህ አባቶች ከሚሰጡት ፍርድ የሚያፈነግጥ፣ ውሳኔያቸውን የማይተገብር ማንም የለም። እነርሱ ያሉት ሁሉ ተፈጻሚ ነው። ለፍቅርና ለሰላም ሲሉ አባቶች እድሜ ሳይበግራቸው ተንበርክከው እርጥብ ሳር ይዘው ይለምናሉ፣ ይማጸናሉ። ታዲያ ይህን ረግጦ የሚሄድ በጋሞ ሕዝብ ዘንድ የተጠላ ነው። ጋሞዎች በዚህ ስርዓት እየተመሩ በሰላምና በፍቅር ለዘመናት ኖረዋል፣ ወደፊትም ይኖራሉ። የጋሞ ሕዝቦች ከዱቡሻ ስርዓት ባለፈ ሌላም አስደናቂ ባህል አላቸው። ይህም ጎሜ ይባላል። ጎሜ በጋሞ ሕዝብ ዘንድ የሚተገበር መተማመኛ ሕግ ነው። አንድ ሰው ከማንም ሰው ላይ ንብረት ቢዘርፍ፣ የወደቀ ገንዘብ ቢያነሳና ለባለቤቱ ሳይመልስ ለራሱ ቢጠቀም፣ ሰውን ቢበድል ወይም ክፉ የሚባሉ ድርጊቶችን ቢፈጽም ይህ ሁሉ ክፉ ስራው ተመልሶ ራሱ ላይ ይደርስበታል የሚል እምነት አላቸው። እርሱ ላይ ባይደርስ እንኳን ልጆቹና የልጅ ልጆቹ ላይ ይደርሳል ተብሎ ስለሚታመን እንዲህ ያለው ድርጊት ጎሜ ነው፣ ነውር ነው፣ ኃጢአት ነው ብሎ ራሱን ከመጥፎ ድርጊቶች ቆጥቦ የሚኖርበት ያልተጻፈ የጋሞች የህሊና ህግ ነው። ይህ ባህል በገጠራማ የጋሞ አካባቢዎች በስፋት የሚተገበር ሲሆን በከተሞችም ዛሬም ድረስ አልጠፋም። በጋሞች ዘንድ ክፉ ነገር ሁሉ ጎሜ ነው።
ክቡራትና ክቡራን ተመልካቾቻችን መረጃዎቻችን ተጠናቀዋል። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረኩት እኔ ሙስጠፋ መሐመድ ነበርኩ። ከቀሪ የነጃሺ ቲቪ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።